የ YouTube channel። ይህ አልፋ ቻናል ፕሮግራማችን ነው። በዛሬው ፕሮግራማችን የእግዚአብሔርን ቃል የዮሐንስ ወንጌል ምዕራፍ 17ን እናያለን። የቃሉን ክፍል በመከታተል እናንተም የእግዚአብሔርን ሀሳብና አጀንዳ እንድትረዱ በጌታ ፍቅር ለምናችኋለሁ። በዛሬው ክፍል የምናየው ክፍል የዮሐንስ ወንጌል ምዕራፍ 17 እንዲህ የሚለውን ይሆናል። ኢየሱስም ይህን ተናግሮ ወደ ሰማይ ዓይኖቹን አነሳና እንዲህ አለ፣ አባት ሆይ ሰዓቱ ደርሷል። ልጅህ ያከብርህ ዘንድ በሥጋ ሁሉ ላይ ስልጣን እንደሰጠኸው ለሰጠኸው ሁሉ የዘላለምን ሕይወት ይሰጣቸው ዘንድ ልጅህን አክብረው። እውነተኛ አምላክ ብቻ የሆንክ አንተ የላከውን ኢየሱስ ክርስቶስን ያውቁ ዘንድ ይህቺ የዘላለም ሕይወት ናት። እኔ ላደርግ የሰጠኸኝን ሥራ ፈጽሜ በምድር አከበርኩ። አሁንም አባት ሆይ ዓለም ሳይፈጠር በአንተ ዘንድ በነበረኝ ክብር አንተ በራስህ ዘንድ አክብረኝ ይላል። ክብር ለኢየሱስ ይሁን። በዚህ ቦታ ላይ የምንረዳው ዋና ቁም ነገር ኢየሱስ ይህ የመጨረሻ ጸሎቱ እንደሆነና ወደ መስቀል ሊሄድ ዝግጅት ላይ ባለበት ጊዜ የጸለየው ጸሎት እንደሆነ መጽሐፍ ቅዱስ ያስረዳል። በዚህም ምዕራፍ ላይ ቁጥር 4 ላይ ምን ይላል? እኔ ላደርገው የሰጠኸኝን ስራ ፈጽሜ በምድር አከበርኩ ይልና ቁጥር 5 ላይ አሁንም አባት ሆይ ዓለም ሳይፈጠር በአንተ ዘንድ በነበረኝ ክብር አንተ በራስህ ዘንድ አክብረኝ ይላል። በዚህ ጋር የምንረዳው ምንድነው? እሱ ኢየሱስ በምድር የተሰጠውን ተልእኮ ፈጽሞ አባቱን እንዳከበረ አብም ደግሞ እሱን እንዲያከብረው እንደ ለመነና እንደጠየቀ እንረዳለን። ወገኖቼ እኛ የእሱን ስራ ሳንፈጽም እሱ እንዲያከብረን ብንጠይቅ ይህ ትክክል አይሆንም። ምክንያቱም ኢየሱስ ምንድን ያደረገው? መጀመሪያ የአብን ፍቃድ ፈጸመና ስራውን ሁሉ ፈጸመና ከዛም በኋላ ደግሞ አብ ደግሞ እሱን ያከብረው ዘንድ እንደጠየቀ መጽሐፍ ቅዱስ ይናገራል። ስለዚህ በዚህ ምዕራፍ ላይ ትልቁ የምንረዳው ነገር ምንድነው? እሱ እኛ የተሰጠንን ስራ ሳንፈጽም በአብ ዘንድ የምናገኘው የትኛውም ክብር እንደማይኖር ነው። ብዙ ሰዎች አክብረን ክብርን ስጠኝ ይላሉ። ነገር ግን ክብር የሚገኘው መጀመሪያ እሱ የሰጠንን የላከንን ተልእኮ ስንፈጽም ብቻ ነው። ምክንያቱም ኢየሱስ እኔ ላደርገው የሰጠኸኝን ስራ ፈጽሜ በምድር አከበርኩ ስለሚል ነው። በምድር እግዚአብሔርን ካከበር ነው፣ በምድር ኢየሱስን ካከበር ነው፣ በሰማያት ደግሞ እሱ እንዲያከብረን የምንለምንበት ስልጣንና ብቃት ይኖረናል ማለት ነው። ይህ ካልሆነ ግን ጸሎታችን ልክ አይደለም። ለመሆኑ ኢየሱስ በምድር ላይ እግዚአብሔርን እንዴት አከበረው? ቁጥር 6 እንዲህ ይላል፣ ከዓለም ለሰጠኸኝ ሰዎች ስምህን ገለጥኩላቸው፣ ያንተ ነበሩ፣ ለእኔ ሰጠሃቸው፣ ቃልህን ጠብቀዋል ይላል። ኢየሱስ አብን ያከበረበት ትክክለኛው ክብር ምንድነው ሲባል የእግዚአብሔርን ስም በዓለም ላይ እግዚአብሔር ለሱ ለሰጣቸው ሰዎች በሙሉ ስለገለጠ ነው። ክብር ለኢየሱስ ይሁን። እኛ በዓለም ላይ እግዚአብሔር ለሰጠን ሰዎች ምንድነው የምንገልጥላቸው? በተለይ በዚህ ዘመን ብዙ አገልጋዮች እግዚአብሔርን ከመግለጥ ይልቅ ራሳቸውን ቢገልጡ ይቀላቸዋል። ብዙ ነቢያት፣ ብዙ ሐዋርያት፣ ብዙ ፓስተሮች ስለ ራሳቸው ስለሰሩት ስራ የሚገልጡት አገላለጥ እጅግ የበዛ ነው። ነገር ግን ኢየሱስ ምንድን ነው ያደረገው? ኢየሱስ ራሱን አይደለም የገለጠው። ኢየሱስ የገለጠው አብን ነው። አብ የአብን ስምና የአብን ስራ ገልጦ ነው ያሳየው። ስለዚህ ኢየሱስ በአብ ዘንድ የከበረበት ትክክለኛ ሚስጥር ምን ነው ሲባል የአብን ስራና የአብን ስም ለሰዎች ሁሉ ስለገለጠ ነው። ያንተ ነበሩ ይላል፣ ለኔ ሰጠሃቸው ይላል፣ ቃልህን ጠብቀዋል ይላል። ኢየሱስ ወደሱ የመጡትን ወደ ውጭ ሳያስወጣ የራሱ ካደረጋቸው በኋላ ቃልን እንደሰጣቸው ስሙን እንደገለጠላቸው እነሱም ደግሞ ቃሉን እንደጠበቁ ኢየሱስ ምስክርነት ሲሰጥ እናያለን። የሰጠኝ ሁሉ ካንተ እንደሆንኩ አሁን ያውቃሉ ይላል። ምክንያቱም የራሱን ክብር የሚፈልግ አልነበረም። የራሱን ክብር ቢፈልግ ኖሮማ ራሱን ነበር የሚያስተዋውቀው። ነገር ግን አብን በማስተዋወቅ የራሱን ማንነት እንደገለጠ መጽሐፍ ቅዱስ ያሳያል። ብዙ አማኞች ራሳቸውን ስለሚገልጡ ብቻ ማን በላያቸው ላይ እንዳለ፣ ምን አይነት ክብር በላያቸው ላይ እንዳለ አይታወቅም። ነገር ግን የኢየሱስን ክብር የሚገልጡ፣ የእግዚአብሔርን ክብር የሚገልጡ ሰዎች እነሱ ላይ ያለው ክብር እንዲገለጥ ይችላል ማለት ነው። ነገር ግን የራሱን ክብር የሚገልጥ ሰው ማንነቱ ነው እንጂ የእግዚአብሔር ማንነት ሊገለጥበት አይችልም። ስለዚህ እንዲህ ይላል፣ የሰጠኸኝን ቃል ሰጥቻቸዋለሁ እና እነሱም ተቀበሉት፣ ከአንተ ዘንድ እንደወጣው በእውነት አወቁ፣ አንተም እንደላከኝ አመኑ ይላል። ክብር ለኢየሱስ ይሁን። ስለዚህ እዚህ ጋር ትልቁ የምንረዳው ነገር ምንድነው? እሱ እግዚአብሔር የሰጠውን ቃል የተሰጠውን ተልእኮ እንደ ሰጣቸውና እነሱም እንደተቀበሉት እነሱም ደግሞ ከእሱ እንደመጣ እንዳመኑበት መጽሐፍ ቅዱስ ያስረዳል። እኛም ደግሞ ከዚህ የምንረዳው ምንድነው ሲባል የሰጠንን ቃል ልክ እንደ ኢየሱስ ብንሰጣቸው እነሱም ደግሞ ቢቀበሉን እነሱም እኛ የእግዚአብሔር እንደሆንና የክርስቶስ እንደሆንን ምስክሮች ይሆናሉ ማለት ነው። ክብር ለኢየሱስ ይሁን። ስለዚህ በዛሬው በዚህም አጭር መልእክት ላይ ላስረዳ የፈለግኩት ምንድነው ብላችሁ ብትጠይቁኝ እኛ የራሳችንን ክብር ፈላጊዎች ሳንሆን የእግዚአብሔርን ስም የምንገልጥ፣ የእግዚአብሔርን ማንነት የምንገልጥ፣ የኢየሱስ ክርስቶስን ስራ የምንገልጥ ትክክለኛ መልእክተኞች እንደሆንን ራሳችንን መቀበል አለብን። ይህንን መልእክት የምትሰሙ አገልጋዮች፣ ፓስተሮች፣ ሐዋርያት፣ ነቢያት ልትሆኑ ትችላላችሁ። ወይም ደግሞ ዲያቆናት፣ ወይም ደግሞ አሸሮች፣ አገልጋዮች፣ ሽማግሌዎችም ልትሆኑ ትችላላችሁ። ነገር ግን የራሳችሁን ክብር ሳይሆን የእግዚአብሔርን ክብር በመግለጥ በዚህ በመጨረሻው ዘመን የኢየሱስ ሰዎች መሆናችሁን፣ ትክክለኛ የእግዚአብሔር አገልጋይ መሆናችሁን እንድትገልጡ በጌታ ፍቅር እጠይቃችኋለሁ።
የናዝሬቱ ኢየሱስ ከኛ ጋር ያለኸው የሚናወጠው።